ውጥር ምንጥር ምንጥር ምን አመጣው መወጣጠር አለ አብርሽ ዛሬ ማለት ነው። ዋ ምን ይመስላል እናንተ ግርማ ሞገሱ። ሰላም ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ፈገግታው ራሱ ምንም ከኋላ የፈለጉ ነገር ቢያጠነስሱ በትዳሩ በፈለገ ነገር ቢያደርጉበት አብርሽ ዝቅ ማይል ሰው ነው። በተግባር ነው የሚያሳያችሁ። ወጠጤ ሁላ ከኋላ የእሱን ህይወት እየበጠበጣችሁ ያላችሁ የእሱን አቋቋም አይታችሁ ነው። ስራው ለምን አደቅ ሲጀመር እኮ ታዋቂ መሆን ለሰው ማለት ራስ መታት ነው። ራስ መታት ነው የሚባለው። አዎ ከምሬን ነው እና ማለት ነው። ግን ደግሞ እሱ ቦታ አልሰጠችውም ለእናንተ ቦታ ቦታ አልሰጠችውም። ከምር በጣም ነው እኔ እንደዚህ አይቼ ኮራ ዘና እናቱ የት አባቱ አለም ዘጠኝ ናት አስራት ሞላ የሚወጠር ወጠሪ ምንጥር ምጥር የምለው ይሄ ዘፈን እንግዲህ ስትናደዱ ነው ወታችሁ እየዘፈናችሁ ያላችሁ መሰለኝ። ማለቴ በስድብ መጣችሁ እኮ ዘፈን ደግሞ በስድብ አድርጋችሁ አምጥታችኋል። አይ ድሮስ ምንትን የኔ ማዳምም ማለት ነው ውጥር ምጥር ውጥር ምንጥር እያለች ነው። ከምሬ ነው። እና እሷም እንደዚህ መወጣጠሯ እየደወለችብኝ እያችሁ እኔ ካርድ ሲያደርገው እያወራሁት እና እንግዲህ ሩቲ ተቀበል፣ ይሄ ዘፈን ዛሬ ላንቺ ነው የተዘፈነልሽ። ከምሬን ነው። የሚወጥር ውጥር ሙንጥጥር ውጥጥር ተወጣጠርሽውን የምን ላድርግልሽ ተሸከምኩሽ እኮ ለፍቅር ብዬ እያለሽ ነው አብርሽ ማለት ነው። እውነቱን አላ እርግጥ እርግጭ እርግጭ እርግጥ እርግጥ አድርጎ ነው የነገረሽ ማለት ነው። እና 400K ገብተዋል አብርሽ 400,000 K ገብተዋል። እንኳን ደስ ያለ የኛ ጀግና። ከዚህ በኋላ ከዚህ በላይ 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 ሰርተህ እንደምትለወጥ እንደምታኮራን ባለሙሉ ተስፋ ነን በሀገራችን ላይ ማለት ነው። አንደኛው YouTuber ብሎ አብርሽ አንደኛው ወጣው። ከዚህ በላይ 4 ሚሊዮን እንጠብቃለን ማለት ነው። እና እውነት ለመናገር አብርሽ አሁን YouTube ከከፈተ በብዙ ጊዜ አመት አይደለም በቅርብ ነው። መጀመሪያ ከሚስቱ ጋር ሲሰራ የነበረ ጥሩ መንገድ ላይ እየሄዱ ነበረ። ሚስቷ ግን ዞር ዞር ብሎበታል። ከምሬ ነው እና ማለት ነው የሆነ የሰው አለ አይደለ ህይወታችሁን የሚበጠብጠው ምክር ነው እሷ የምትይዘው ማለት ነው። ሰው ምክራትን እሺ እያለች ማለት ነው። የባሉን ደግሞ ኧረ እባክህ አንተ እንደዚህ ያዙ ይልቀቁን ትላለች እሱ ጋር ስትደርስ ማለት ነው። ሰው ልጅ እኮ ማንም ሳይቸግር ማንም ሳይጣል ትዳር የያዘ የለም። ማንም ሳያኮርፍ ማንም ምንም ነገር ሳይሆን ንጹህ ንጹህ ሆኖ ሳይጣሉ አይኖርም። ተቻችለሽ ነው። ይሄን ያህልም ምንም ያደረገሽ ነገር የለም። አንቺን ብትሆኚ ከዚህ በፊት ምን እያደረግሽ ነው እንደሆነ እኮ እናውቃለን። ደግሞ አንዳንዶቹ ሩታን አላሰከ ምን አላላችሁ ማላችሁ አብረሽ አላስከበራትም ምስት ሆነ እያላችሁ ነበር። ምን ነው የሚያስከብራት? ምን ያደርጋት? ከዚህ በላይ ከጭንቅላቱ ተሸክሞ ይሂድ እንዴ? ሰው ልጅ ራስሽን ስታከብሪ ነው ሰው የሚያከብርሽ ሲጀመር ማለት ነው። ሩታ ክብሮ ዝቅ አድርጋለች። ምን ያደርጉለት እስቲ? እነ ድሮ ዩቱባቸውን ይዩት። አሁን የንዱ አሁንና ከዚህ በፊቱ ይዩት እስቲ ምን አይነት ልዩነት እንዳለው። ግን ጎንጎራ ጎንጎራ አብርሽ እንኳን ደስ ያለ እንኳን ደስ ያለ እንኳን ደስ ያለ ከምር ማለት ነው። 400K ደፍነዋል። ዛሬ surprise አለ መሰለኝ ማታ አሁን ይለቀቃል። አብርሽን የምትወዱ የምትከታተሉ subscribe ያደረጋችሁ ሁላችሁ እንኳን ደስ ያላችሁ። እንግዲህ ይሄ ሁሉ የመጣ ተመልካች ነው። ውሻ ብንጫጫ በአንድ ተልባ ብንጫጫ በአንድ ሙቆጫ ተባለ። እንግዲህ ውሾቹ ከኋላ ሲጮሁ አንበሳ እንደዚህ ይዩት። ምን ይመስላል ይሄ? ለብዙ ሰው ትምህርት የሚሆን ነው።